المفروض የግድ ነው ይላሉ። كل الدول العربية تطرد الإثيوبيين፣ ሁሉም የአረብ ሀገራቶች ኢትዮጵያኖችን ከሀገራቸው ሊያስወጡ ይገባል ይላል። لأن الدولة التي تعادي مصر والسودان هي عدو لكل العرب ይላል። عن إعفاء 40 ألف إثيوبيين عن العمل وإنهاء عقودهم وترحيلهم لبلدهم خلال أسبوعين. نتمنى من جميع الدول العربية تخطو هذا الخطوة وترحل جميع الإثيوبيين من بلدهم የሚል መረጃ ነው የተናፈሰ የሚገኘው። እንግዲህ ይህ የሳዑዲ አክቲቪስቶች ሀሰተኛ የሆነ መረጃ ይሰራጩ ይገኛሉ። ሁላችሁም እንዳትዘናጉ ተጠንቀቁ። ምንም አፉታ የተባለ ነገር የለም። አሁንም ቢሆን እህቶቻችንና ወንድሞቻችን screen ላይ እንደምትመለከቱት እየተሰቃዩ ነው የሚገኙት።
አሁንም በእስር ቤት የሚገኙ ወንድሞቻችን እህቶቻችን ወላሂ ነው የምላችሁ በስቃይ ላይ ናቸው። በአሁን ሰዓት ላይ ሚዲያዎች ሁሉ ተቀዛቅዘው መንግስትም የረሳቸው ነው የሚመስለው። እውነቴን ነው የምላችሁ በጣም ስቃይ ውስጥ ነው ያሉት። መንግስት ይበልጥ ይበልጥ በዚህ ጉዳይ ላይ ሰርቶ ሊደርስላቸው ይገባል። እህቶቻችን በየምናምንቱ ስር ነው እየወለዱ የሚገኙት። ወንድሞቻችን አብደዋል፣ ጭንቅላታቸው
ማወቅ ያለባችሁ ነገር አይደለም ሳውዲ፣ ኩዌት፣ ካታር መሰል ሀገራቶች ማለት ነው ቢሰባሰቡ አንድ ቢሆኑና ሱዳንና ግብፅም ተደምረው ማለት ነው ኢትዮጵያን ለማጥቃት ቢሞክሩ ራሱ በፍጹም አይችሉም። አላህ ከቀደረ ውጭ የሚሆን ነገር ምንም ነገር ስለሌለ ማለት ነው። ማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም በድጋሚ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። በዛሬው ቪዲዮ ላይ ደግሞ ሁለት መረጃዎችን በመረጃ የማጋለጥ ይሆናል ማለት ነው። ከሳዑዲ አረቢያ እየተናፈሰ የሚገኝ አንድ ሀሰተኛ የሆነ መረጃ አለ። ይህ መረጃ ምንድን ነው የሚለውን ነገር በመረጃ ጋልጠን ማለት ነው ይፋ የምናደርገው ይሆናል። አሁንም ቢሆን የሳዑዲ አክቲቪስቶች ቅጥፈታቸውና ውሸታቸው እንደቀጠለ ይገኛል ማለት ነው። ለማንኛውም ቪዲዮን ከመጀመራችን በፊት ቪዲዮን like አድርጉት፣ እስኪ like አድርጉት፣ share አድርጉት። ይህ መረጃ ለሁሉም ኢትዮጵያኖች እንዲደርስ አደራችሁን እንድታደርሱልኝ በትህትና ጠይቃለሁ ማለት ነው ኢንሻአላህ። ወደ መጀመሪያው መረጃ ስናልፍ ምን ይላል መረጃው? በአረበኛ ወደ አማርኛ ተረጉምላችኋለሁ። مملكة العربية السعودية تعلن رسميا عن إعفاء 40 ألف إثيوبيين عن العمل وإنهاء عقودهم وترحيلهم لبلدهم خلال أسبوعين. نتمنى من جميع الدول العربية تخطو هذا الخطوة وترحل جميع الإثيوبيين من بلدهم የሚል መረጃ ነው የተናፈሰ የሚገኘው። 40,000 ኢትዮጵያኖችን ይቅር ብለን አፉ ብለን ወደ ሀገራቸው ልከናቸዋል እያሉ እያሰራጩ ይገኛሉ ማለት ነው። እውነት 40,000 ኢትዮጵያኖች ወደ ሀገራቸው አፉ ተብሎ ነው የገቡት የሚል ጥያቄ ደግሞ እኛ እናነሳላቸዋለን ማለት ነው። ሐቂቃ ይህ እልም ያለ ውሸት ነው። በቃ ውሸት፣ ድርቅ ያለ ውሸት። በቃ ይሄ ምን ትሉታላችሁ አሁን ይሄንን? እንደ እውነት አፉ እያሉ ከሆነ ወደ ሀገራቸው እየላኩ የሚገኙት እስር ቤት የሚገኙት እህቶቻችን እዚህ screen ላይ እንደምትመለከቱት ነፍሰ ጡሮቹ ወልደው የተሰቃዩ የሚገኙት እነሱ ለምን ወደ ሀገራቸው ታዲያ አይልኩልንም? እኛ እኮ የምንፈልገው ነገር በሰላም ወደ ሀገራቸው እንዲገቡ አይደል እንዴ? ይህ ሁሉ ሚዲያ እየጮኸ የሚገኘው እህቶቻችን ወንድሞቻችን ወደ ሀገራቸው እንዲገቡ ፈልገን አይደል እንዴ እየጮህን የምንገኘው? ታዲያ ለምንድን ነው በዚህ በሐሰተኛ በውሸተኛ መረጃ ህዝቡን ከሚያደናግሩት አፉ ብለናል ወደ ሀገራቸው ማስገባት ጀምረናል ለምን አይሉንም? በግልጽ ማለት ነው። ይህ የሳዑዲ አክቲቪስቶች ሐሰተኛ የሆነ መረጃ ይሰራጩ ይገኛሉ። ሁላችሁም እንዳትዘናጉ ተጠንቀቁ። ምንም አፉታ የተባለ ነገር የለም። አሁንም ቢሆን እህቶቻችንና ወንድሞቻችን screen ላይ እንደምትመለከቱት እየተሰቃዩ ነው የሚገኙ። በሳዑዲ ጎዳናዎች ላይ ማረፊያ አጥተው የፍትህ ያለ የመንግስት ያለ እያሉ ነው የሚገኙት። ውሸት የሆነ መረጃ ነው ይሄ። አፉ ተብሏል፣ ይቅር ተብሏል፣ ወደ ሀገራቸው ማስገባት ጀመረና ምናምን የሚባለው ነገር ማለት ነው። የኛ ኢትዮጵያ ኤምባሲ እንዲሁም ደግሞ የውጭ ጉዳይ ሚኒስተርም መጥተው ወደ ሀገራቸው ኢትዮጵያኖች ስደተኞች ሳውዲ የሚገኙ ማለት ነው ወደ ሀገራቸው የሚገቡበትን መንገድ እያመቻቹ ይገኛል። የገቡም አሉ፣ ያልገቡም አሉ። ያልገቡት ወደ ሀገራቸው እንዲገቡ የተለያዩ ነገሮች የተከናወነ ይገኛል። ይህ እውነተኛ የሆነ መረጃ ነው። ምን ያክል ቁጥር ገብቷል፣ ምን ያክል ያልገባው የሚለውን ነገር የውጭ ጉዳይ ሚኒስተር ገጽ ላይ በትክክል ማለት ነው ይፋዊ ገጽ ላይ የተቀመጠ መረጃ አለ። እሱ መረጃ screen ላይ አስቀምጥላችኋለሁ። እንደምትመለከቱት በዚህ መንገድ ነው መረጃዎችን የምናገኘው፣ የምንወስድበትን ቦታ ማወቅ አለብን ማለት ነውና በዚህ መረጃ እንዳትደናገሩ፣ መረጃውን X እያደረጋችሁ በተለያዩ social media ዎች ላይ አሰራጩት። ይህ መረጃ እኛን ለማዘናጋት የተጠቀሙበት መንገድ ነው። አሁንም ቢሆን ድምጻችን ማሰማታችን እንቀጥላለን። እህቶቻችን ወንድሞቻችን ወደ ሀገራቸው እንዲገቡ ድምጽ እንሆንላቸው። ያልገቡ ብዙ አሉ። ብዙ የተሰቃዩ የሚገኙ እህቶች ወንድሞች አሉ። በቲክቶክና መሰል social media ዎች ላይ ቪዲዮ እየለቀቁ ነው የሚገኙት። ድረሱልን፣ የድምጽ ያለ እባካችሁ ሚዲያዎች ጩሁልን ነው እያሉ ነው የሚገኙት ማለት ነው። ይህ ነው ያለው እውነታ ማለት ነው። ሁለተኛው መረጃ ደግሞ አሁንም ቢሆን የሳዑዲ አክቲቪስቶች እኛ ኢትዮጵያኖችን እንደማይፈልጉ አልፎም ደግሞ የተለያዩ አረብ ሀገር የሚገኙ እህቶቻችን ወንድሞቻችን በተለያዩ ኸሊጆች ላይ ማለት ነው እነ ኳታር እነ ኩዌት እንዲሁም የተለያዩ መሰል ሀገራቶች ላይ የሚገኙ እህቶቻችን ወንድሞቻችን ከሀገሮቻቸው እንዲያስወጧቸው የተለያዩ መንግስታቶችን እየተማጸኑ ይገኛሉ ማለት ነው። የጻፉትን ጽሁፍ እስኪ እንመልከት። ምን ይላል ጽሁፉ? المفروض የግድ ነው ይላሉ። كل الدول العربية تطرد الإثيوبيين፣ ሁሉም የአረብ ሀገራቶች ኢትዮጵያኖችን ከሀገራቸው ሊያስወጡ ይገባል ይላል። لأن الدولة التي تعادي مصر والسودان هي عدو لكل العرب ይላል። ሱዳኖችንና ግብጾችን የሚያስቸግሩ ሀገሮች፣ በሱዳኖችና በግብጾች ላይ ጫና የሚፈጥሩ ሀገራቶች የሁሉም የአረብ ሀገራቶች ጠላቶች ናቸው እያሉ የሚገኙት ኢትዮጵያን ለመናገር ማለት ነው። ከዛ በኋላ ምን ይላሉ? ኢትዮጵያ تريد ضعف على مصر من أجل تعطيشها وإضعافها قدرتها الاقتصادية ይላል። ምን ይላሉ? ኢትዮጵያ የምትፈልገው ነገር በዋነኝነት የግብፅን ኢኮኖሚ ማዳከም፣ ከዛ አልፎ ደግሞ የግብፅን ሕዝብ ውሃ ማስጠማት ነው። إعطاشها የሚለው ማስጠማት ማለት ነው። እውነት ዓላማችን ይሄ ነው። ወደ ኋላ አካባቢ እንመለስበታለን ማለት ነው። ከዛ መቀጠል ምን ይላሉ? بمساعدة من أعداء العرب وهم تركيا وقطر፣ ከቱርክና ከኳታር መንግስታቶች ጋር በመተባበር ግብፅና ሱዳንን ማዳከም ነው ዓላማቸው የሚል መረጃ ነው ያሰራጩት የሚገኙት ማለት ነው። እንግዲህ እንደዚህ አይነት መረጃዎች ሲደርሷችሁ ማለት ያለባችሁ ነገር ምንድነው? ግድቡ የኛ ነው፣ it's my dam የሚለውን hashtag comment ኡ ላይ ማስቀመጥ ነው ማለት ነው። እንደዚህ አይነት መረጃዎች የሚያሰራጩት እኛ ኢትዮጵያኖችን ለማዳከም፣ እኛ ኢትዮጵያኖች አባይ ግድብን እንዳንጨርስና ወደ ከፍታችን እንዳንጓዝ ስለሚፈልጉ ነው ለማዳከም ይህን ነገር የሚያደርጉት ማለት ነው። ልትፈሩ አይገባም። አላህ እኛ ጋር ነው። ኢንሻአላህ ግድቡም ያልቃል፣ የኢትዮጵያ ሕዝብም ካለበት ችግር ነፃ እንደሚወጣ ኢንሻአላህ ተስፋ አለን ማለት ነው። ለማንኛውም እንደዚህ አይነት መረጃዎች እየተሰራጩ ይገኛሉ ትዊተር ላይና መሰል social media ዎች ላይ ስትመለከቷቸው እንዳትደናገጡ። ዋናው ዓላማቸው ነገር ምንድነው? ሳውዲዎች በሏቸው ኸሊጆች ሀገራቶችም የሚፈልጉት ነገር ከግብጽ ጎን ቁመው ከሱዳን ጎን ቁመው ኢትዮጵያን መጉዳት ነው የሚፈልጉት። ነገር ግን ሺህ ሀገር ቢሰበሰብ የኢትዮጵያን እርዝቅ የኢትዮጵያን እህልና ውሃ በፍጹም ሊያቆሙት አይችሉም ማለት ነው። አንድ አላህ ብቻ ነው ይህን ነገር ሊያቆሙ የሚችለው። ማወቅ ያለባችን ነገር አይደለም ሳውዲ፣ ኩዌት፣ ካታር መሰል ሀገራቶች ማለት ነው ቢሰባሰቡ አንድ ቢሆኑና ሱዳንና ግብጽም ተደምረው ማለት ነው ኢትዮጵያን ለማጥቃት ቢሞክሩ ራሱ በፍጹም አይችሉም። አላህ ከቀደረ ውጭ የሚሆን ነገር ምንም ነገር ስለሌለ ማለት ነው። ማንኛውም እንዳትደናገጡ የሚል መልእክት ነው ያለኝ ማለት ነው። ወደ ቀጣዩ መልእክት ስናልፍ ደግሞ አብዲ ወሎ ያስተላለፈው መልእክት አለ። አብዲ ወሎ አሁንም ቢሆን እህቶቻችን ወንድሞቻችን ከፍተኛ የሆነ ሰቆቃ ውስጥ ነው የሚገኙት። ምናልባት ሰሞኑ ሚዲያው ስለ አባይ እየተወራ ነው። የእህቶቻችን የወንድሞቻችን ጉዳይ ተዘንግቷልና እባካችሁ አሁንም ቢሆን ድምጽ አሰሙልን። የተላኩልን ቪዲዮዎች አሉ። እነዚህ ቪዲዮዎች ከጎን እየሰማችሁ ምስሉንም አብራችሁ ተመልክታችሁ መልእክት ያስተላለፋችሁ ሚዲያዎች የሚል ጥሪ አቅርበዋል ማለት ነው። ትክክል ነው። እህቶቻችን ወንድሞቻችን ስቃይ ውስጥ እያሉ በደል ውስጥ እያሉ የሳዑዲ የተለያዩ አክቲቪስቶች ግን እያስተላለፉ የሚገኙት ነገር 40,000 ሰዎችን አፉ ብለን ወደ ሀገራቸው ልከናል እያሉ ነው የሚገኙት ማለት ነው። ይሄ በጣም ውሸት ቅድድ ያለ በቃ ይሆናል ትርትር ያለ ውሸት ነው። እህቶቻችን ወንድሞቻችን ሳዑዲ ጎዳና ውስጥ በተለያዩ ቦታዎች ላይ ተቀምጠው የሚበሉት የሚጠጡት አጥተው ህፃናቶቻችን የሚመግቡት አጥተው የተሰቃዩ ይገኛሉ። ነገር ግን 40,000 ሰው ሀገር ላይ ገብቷል በሰላም የተባለ የሚናፈሰው ወሬ እኔ እንጃ አፉ ተብሎ ምናምን የሚለው ነገር አልተዋጠልኝም። ውሸት የሆነ መረጃ መሆኑን ልታውቁ ይገባል ማለት ነው። ለማንኛውም የአብዲ ወሎን መልእክት እስኪ አብረን እንስማው።
አሁንም በእስር ቤት የሚገኙ ወንድሞቻችን እህቶቻችን ወላሂ ነው የምላችሁ በስቃይ ላይ ናቸው።
እየሰማችሁ
በአሁን ሰዓት ላይ ሚዲያዎች ሁሉ ተቀዛቅዘው መንግስትም የረሳቸው ነው የሚመስለው።
ትክክል
እውነቴን ነው የምላችሁ በጣም ስቃይ ውስጥ ነው ያሉት። መንግስት ይበልጥ ይበልጥ በዚህ ጉዳይ ላይ ሰርቶ ሊደርስላቸው ይገባል። እህቶቻችን በየምናምንቱ ስር ነው እየወለዱ የሚገኙት።
ትክክል። ወላሂ በጣም ተረስተዋል።
ወንድሞቻችን አብደዋል፣ ጭንቅላታቸው ተበላሽቷል። እውነቴን ነው የምላችሁ።
አመት ከ8 ወር ገደማ የሆነው ልጅ
ያአላህ አላህ ይድረስላቸው። ወላሂ
አይምሮ በትክክል እየሰራ አይደለም። ምግብ አይወስድም። ሕክምና እንኳን በስርዓት እያገኘ አይደለም።
ተመልከቱ፣ በጣም ያሳዝናሉ። ወላሂ በጣም ነው የሚያሳዝኑት እንደምትመለከቱት screen ላይ ያአላህ።
የክፍል ቁጥሩ አንበር 5 B ነው ያለች።
አይበላም ምን አይልም። እንደዚህ ሊሞትባቸው ሲሉ ቆርቁሮ ያወጡታል።
እንግዲህ እህቶቻችን ወንድሞቻችን እንደዚህ የተሰቃዩ በጎን ደግሞ 40,000 ሰው አፉ ተብሎ ወደ ኢትዮጵያ ገብቷል እየተባለ መረጃ ይሰራጫል ማለት ነው።
እዛው ያኔ ማፊያም ሳይቀጥሉ ምናሉት መልሰው አንተ ደግሞ ይጥሉታል እዛው እና ምንም የሚያውቀው ሰው የለም። ገብቶሃል? እርዳታ እርዱኝ ምናምን እያለቀሰ ሲያዩት እዛ ነው ወንድም ያለ እና እዛ እንደዚህ እንደዚህ ነው እስኪ ተባበሪ ምናምን ሲያዩት خلاص እሺ ችግር የለም ብዬ እሱን አናገርኩትኝ።
አያሳዝንም? ያአላህ።
ምንም መፍትሄ የለውም። ኤምባሲዎቹን ሳናግራቸው ወግድ ወደዛ በሆነ የሚገፈትሩ ሆኖ ማርያም እንደ ሴት ልጅ ነው ያለቀሰው ከምነግርህ በላይ ማለት ነው። እና ሽመሽ ነው ያለው።
እንግዲህ እህቶቻችን ወንድሞቻችን እያበዱ ነው የሚገኙት፣ አይምሯቸው የተቃወሰ ነው የሚገኙት እያለ ነው አብዲ ወሎም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። የስደተኞች ጉዳይ አሁንም ስቃያቸው እንደቀጠለ ነው ማለት ነው። ይሄ ጉዳይ እየተረሳና እየተዘነጋ ይገኛል። እውነቴን ነው የምላችሁ መዘንጋት መረሳት የሌለበት ጉዳይ ነው። አባያችን ነው፣ ይቀጥላል። ባላህ ፈቃድ ምንም አይሆንም ኢንሻላ ማለት ነው። ግን ይሄ ጉዳያችን እየተረሳ ይመስለኛል። ምክንያቱም በአሁኑ ሰዓት ላይ የኢትዮጵያን ኤምባሲ በሳውዲ አረቢያ ያደረገው ነገር የጅዳ ኤምባሲ ማለት ነው፣ አልባሳትና ምግቦችን አንድ ሰሞን አቀብሏል። ወደ ሀገርም እየገቡ ነው፣ 1000ም 2000ም በቀን ማለት ነው። እሱ መልካም ነገር ነው፣ መቀጠል አለበት። ግን አሁንም የቀሩ ወንድሞቻችን እህቶቻችን እየተንገላቱ እየሞቱ እየተሰቃዩ ይገኛሉ። ህፃን ልጆቻቸውን ይዘው በየኢሻራው እጃቸውን ለመስጠት እንኳን ወጥተው ያልተያዙ ብዙዎች አሉ። ቤታቸው ተመልሶ እንዳይገቡ ቤታቸው ተሰብሮ ተላጃቸው ተወስዶ ሙከየፋቸው ከስሮ የሚገቡበት ቤት የላቸው ማለት ነው። በአሁኑ ሰዓት ላይ እስር ቤት full እየተባሉ እየተሰቃዩ ነው። ስለዚህ ለእነዚህ ወገኖች አሁንም ድምጻችን በደንብ ተሰምቶ ኢትዮጵያ መንግስት ብር ከሌለው የተለያዩ ከየትኛውም ዓለም አምጥቶ አውሮፕላኖችን በብዛት መድቦ ከእስር ቤት ያሉ የሚሞቱትን የሚያብዱትን ወላሂ ለአዚም ጭንቅላታቸው የተበላሹ ብዙ ወንድሞች አሉ። እኔ ቪዲዮን አስገባላችኋል።
እንግዲህ ለዛሬ የነበረኝ ቪዲዮ ይህን ይመስላል ማለት ነው። ቪዲዮ like፣ share ያደረጋችሁ መረጃው ለሁሉም ኢትዮጵያዊ እንዲደርስ አደራችሁን አስተላልፉልኝ የሚል መልእክት ያለ ማለት ነው። ኢንሻአላህ ሁላችሁም ቪዲዮ like፣ share ያደረጋችሁ መረጃውን እንድታሰራጩት በትህትና ጠይቃችኋለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።